عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبد الله ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ቲቪን እየተከታተላችሁ ያላችሁ ሁሉ ዛሬም እንደተለመደው የቡኻሪ ሐዲሶችን የተወሰኑ ሐዲሶችን እናያለን። በዋነኝነት ያለንበት ርዕስ ስለ ሐጅ ነው። ዛሬ የምንነሳው ግን ሶስቱን የሐጅ አሰራሮችን ለማሳየት ነው። አንደኛው ተመቱዕ፣ ሁለተኛው ቂራን፣ ሶስተኛው ኢፍራድ የሚባለው ነው። ከዚያም ሌላ ተከትለው ያሉት ሐዲሶች እንትን ጉዳዮችን አብረን እናያለን። ግን ሐጅ ከሶስት በአንዱ መስመር በአንዱ አይነት ማድረግ የሚቻል መሆኑን በይፋ የምናይበት የትምህርት ቀን ነው ኢንሻአላህ። አላህ ይርዳን። አላህ ሰምተው ከሚጠቀሙ ሰዎች ያድርገን። ባቡ التمتع والإقران والإفراد بالحج وفسخ الحج لمن لم يكن معه هدي ይላል ርዕሱ። ስለ ተመቱዕ፣ ተመቱዕ ማለት ዑምራን ሰርቶ በዚያው ዓመት እንደገና ሐጅን የሰራ ማለት ነው። በአሽሁረል ሐጅ ላይ ዑምራን ሰርቶ ጨርሶ ተመልሶ ወይም እዚያው ቆይቶ በዚያው ዓመት ላይ ሐጅን ከሰራ ሙተመቲዕ ይባላል። ሁለተኛው ቂራን ነው። ኢቅራን ይለዋል። ሌሎች ኪታቦች ላይ ቂራን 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 በሚል ነው ብዙዎቹ የሚጽፉት ቂራን። አሁን ራሱ ቡኻሪ ፈትሑል ባሪ ላይ ቂራን በሚል ነው። ኢቅራን በየትም ሪዋያ አላስታውሰውም ኢቅራን ያለበትን፣ ቂራን ነው። ቂራን ማለት በዑምራና በሐጅ በአንድ ላይ ኢሕራም አድርጎ ሲነሳ ገና ከሚመጣበት አገር ሲነይት ለበይክ ዑምረተን ወሐጀን ብሎ ዑምራና ሐጅን ልሰራ ብሎ ተዘጋጅቶ የመጣ ሰው ቃሪን ይባላል። ሙፍሪድ ኢፍራድ የሚባል ደግሞ አለ። ሙፍሪድ ማለት ደግሞ ማን ነው? ሐጁን ብቻውን የሚሰራ ሙፍሪድ ይባላል። እነዚህን የትኛው ይበልጣልና እንዴት ነው አሰራሩን በተመለከተ ነው የምናየው። ሌላ መስአላ ምን አለ እዚህ አሁን የምናያቸው ሐዲሶች ላይ ወደ አራት አምስት ሐዲሶች በአንድ ላይ ያመጣቸዋል። እነዚህ ሐዲሶች ውስጥ የምንማራቸው ፈስኺል ሐጂ ሊመን ለም የኩን መዓሁ ሀዲዩን፣ ስጦታ ይዞ ወደ መካ ያልመጣ ሐጅ በሐጅም ኢሕራም ቢያደርግ ወደ ዑምራ መቀየር የሚችልበት መሆኑንም እናያለን ነው። ስለዚህ በዚህ ጉዳይ ላይ ሊያወሩን የሚችሉ በጣም ታላላቅ ሰሐቢዎችና የረሱሉን ሰለላሁ ዐለይሂ ወሰለም የሐጅ ውሏቸውን የሐጅ ተግባራቸውን ተከታትለው በደንብ የዘገቡልን ሰዎች አሉ። ከነሱ መካከል እናታችን ዓኢሻ በዋነኝነት ይገኛሉ። ወዐንሃ ረዲየላሁ ተዓላ ዐንሃ፣ አሁንም ከዓኢሻ ፊ ሪዋየትን ካለፉት ሪዋያ ጋር የተያዘ ነው ማለት ነው። في رواية قالت خرجنا مع النبي صلى الله عليه وسلم ولا نرى إلا أنه الحج، فلما قدمنا تطوفنا بالبيت، فأمر النبي صلى الله عليه وسلم من لم يكن ساق الهدي أن يحل، فحل من لم يكن ساق الهدي، ونساؤه لم يسوقن فأحللنا. قالت صفية ما أراني إلا حابستهم، فقال عقرا حلقا أو ما طفت يوم النحر؟ قالت قلت بلى. قال لا بأس انفري አሉኝ ይላሉ። ዓኢሻ ናቸው። ዓኢሻ ረዲየላሁ ተዓላ ዐንሃ ባለፈው ሪዋያ ላይ ዓኢሻ ናቸው ያወሩት 780ኛው ላይ። አሁንም በዚያው ሪዋያቸው ላይ ከረሱል ጋር ሰለላሁ ዐለይሂ ወሰለም ከመዲና ስንወጣ ወላ ኑራ ኢላ አልሐጅ በል ሙሂሊነ ቢልሐጅ የሚል ሪዋያ አላቸው። ሙሂሊነ ቢልሐጅ ላ ነዝኩሩ ኢላ አልሐጅ ላ ኑራ ኢላ አልሐጅ፣ ሐጅ እንደምንሰራ እንጂ ፈጽሞ በውስጣችን ሳይኖር ወጣነ፣ ለበይና ቢልሐጅ የሚል ሪዋያ አለ። ይሄ ሁሉ ሁላችንም ስንነሳ ሑጃጆች ነን ብለን ተነስተን ስንሄድ ፈለማ ቀዲምና መካ ስንገባ ተጠወፍና ቢልበይት ቤትን ጠዋፍ አደረግነ። ከዚያም በይነ ሶፋ ወልመርዋም ሄድነ ተጠወፍና ቢልበይት። ያው እሳቸው አልጠወፉም፣ ሌላው ጠዋፍ አደረገ ማለት ነው። ምክንያቱም ተጠወፍና ያው ጠዋፍ አድርጉ ተባለ ነው ነፃ የሆነው። እሳቸው ጠዋፍ ሳያደርጉ ቀሩ፣ ሐይድ ሆነው ማለት ነው። فأمر النبي صلى الله عليه وسلم من لم يكن ساق الهدي أن يحل። አሁን እንግዲህ መጀመሪያውኑ ሀዲ ይዞ ያልመጣ እንዳለ ይታወቃል። ሁለተኛ በዑምራ ኢሕራም ያደረጋለ፣ በሐጅ ብቻ ኢሕራም ያደረጋለ፣ በዑምራና በሐጅ ኢሕራም ያደረጋለ። በዑምራ ብቻ ያደረገ ጠዋፍ አድርጎ ሰዒ አድርጎ ጸጉሩን ተላጭቶ አሳጥሮ እንደሚፈታ ይታወቃል። ይሄ ጨረሰ። በዑምራ እንትን በሐጅ ብቻ የመጣውና ዑምራና ሐጅን አንድ ላይ አድርጎ የመጣውን ግን ምን አሉ? ሁለት አይነት ነው የሚሆነው ይሄ ክፍል። አንደኛው ሀዲ ይዞ የመጣ አለ፣ ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም፣ ይሄ መፈታት አይችልም። ምን አሉ እሱን? ፈአመረ ነብዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ትእዛዝ ሰጡ። ምን ብለው? ስጦታ ይዞ የመጣ በግ በሬ ይዞ ያልመጣ ሰው ይፈታሉ። ትእዛዝ ሰጡ ነብዩ ሰለላሁ ዐለይሂ ወሰለም። ፈሐለ መን ለም የኩን ሳቀል ሀዲየ፣ ሀዲ ይዞ ያልመጣ ሁሉ በነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ መሰረት ተፈታ። ወኒሳኡሁ ለም የሱቅና ፈአህለልና፣ ሚስቶቻቸውም ሀዲ ይዘው አልመጡም ነበርና ተፈቱ። ሁላችንም ተፈታን እኔ ስቀር ማለታቸው ነው። ምክንያቱም እሳቸው መካ በገቡበት ሌሊት ሐይድ ሆነዋልና እንደ በሐጅሽ ላይ ቀጥይ፣ ያው አትፈችም እንጂ ቀጥይ፣ በኋላ ሐጅሽን ማንም ሑጃጅ የሚሰራው ሁሉ ትሰሪያለሽ፣ ጠዋፍ አታደርጊም በሚል አረጋግተዋቸዋል። ሶፊያ ምን አሉ? ማ ኡራኒ ኢላ ሓቢሰተሁም። ሶፊያ በኋላ ምን አሉ? አሁንም ላስቀራችሁ ነው መሰለኝ አሉ። ይሄ በኋላ ነው ከሐጁ ከተጨረሰ በኋላ ያሉትን ነው የሶፊያን የሚነግሩን። ማ ኡራኒ ኢላ ሓቢሰተሁም ማለት ላስቀራችሁ ነው ማለት ነው። ምን ሊሆን እንደሚችል አላቅም አሉ ሶፊያ። ረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ፈቃለት ዓቅራ ሐልቃ ፈቃለ ለሃ ዓቅራ ሐልቃ። አይ እንዲያው የሆነ እሷን እንደ መስደብ አይነት ነው። በጃሂልያው ዘመን ይባል የነበረ ቃል ግን ማዕናውን ሳይፈለግ ሰዎችን ምን አይነት ነሽ እንደማለት፣ እንዴት እንዲህ ታደርጊያለሽ አሉና ግን ጠዋፍ አላደረግሽም እንዲህ አሉ። ما أراني إلا حبيستهم ማለት ላቆያችሁ ነው ማለት ነው እኔ አለቻቸው ሶፊያ። ሲገቡ ዓኢሻ ሐይድ ነበሩ። አሁን ሲጨርሱ ደግሞ ሊሄዱ ሲሉ ጠዋፈል ወዳዕ ሊደረግ ሲል እኔ ላዘገያችሁ ነው ማለት ነው አሉ ሐፍሳ። ለምን ጠዋፍ ማድረግ አልችልማ ሐይድ ነኝ። أوما طفت يوم النحر የአስረኛው ቀን ጠዋፍ አላደረግሽም እንዴ መተሽ ጠዋፈል ኢፋዳ አለብሽ እንዴ እንደማለት ነው። قالت قلت بلى إلا ጠዋፍ አድርጌያለሁ እንጂ እንዴት ነው ያላደረግኩት? አይ قال لا بأس ከዚህ በኋላ ያለው ጠዋፍማ ጠዋፈል ወዳዕ ነው የሚቀረው። ጠዋፈል ወዳዕ ደግሞ በሴቶች ላይ በሑየዶች ላይ ሐይድ ባላቸው ላይ የለባቸው። انفري ሂጂ ዝም ብለሽ አብረሽ መሄድ ትችያለሽ አሏቸው። وعنها رضي الله عنها في رواية أخرى عائشة هنا قالت خرجنا مع رسول الله صلى الله عليه وسلم عام حجة الوداع فمنا من أهل بعمرة ومنا من أهل بحجة وعمرة ومنا من أهل بالحج وأهل رسول الله صلى الله عليه وسلم بالحج فأما من أهل بالحج أو جمع الحج والعمرة لم يحلوا حتى كان يوم النحر. عائشة هنا من يلونان ከረሱል ጋር ሰለላሁ ዐለይሂ ወሰለም የመሰናበቻው ሐጅ ላይ ስንወጣ ሚና መን አህለ ቢዑምራ ከመካከላችን ዑምራ ብቻ ነይቶ ይወጣል፣ በመካከላችን ደግሞ ሐጅና ዑምራ ያላለ ከመካከላችን ሐጅ ብቻ ያላለ። ነብዩ ሰለላሁ ዐለይሂ ወሰለም በሐጅ ነው ኢሕራም ያደረጉት ይሉናል። ሐጅ ብቻ ያደረገ አለ ካሉት መካከል ዓኢሻ የሚያምኑት ረሱል ሰለላሁ ዐለይሂ ወሰለም በሐጅ ብቻ ኢሕራም አደረጉ ብለው ያምናሉ። እና በሐጅ ብቻ ኢሕራም ያደረገ ወይም ሐጅና ዑምራን ሐጅ እንትን ንያ ያደረገ ሰው አልተፈቱም አስረኛው ቀን እስከሚመጣ ድረስ አሉ ዓኢሻ። ዑስማን ረዲየላሁ ተዓላ ዐንሁ أنه نهى عن المتعة وأن يجمع بينهما فلما رأى علي رضي الله عنه أهل بهما فلما رأى علي رضي الله تعالى عنه أهل بهما لبيك بعمرة وحجة قال ما كنت لأدع سنة النبي صلى الله عليه وسلم لقول أحد. عثمان رضي الله تعالى عنه ሙትዓን ከለከሉ። እዚህ ላይ ቂራን ማለት ነው የተፈለገው እንጂ ሙትዓን አይደለም የከለከሉት። ምክንያቱም ወአን ዩጅመዐ በይነሁማ ነው የሚሉት። ሐጅና ዑምራ አንድ ላይ መደረጉን ከልክለዋል ማለት ቂራንን ከለከሉ ማለት ነው። ፈለማ ረአ ዛሊክ ዓሊ ይህንን ሲሰሙ ዑስማን ከለከሉ እኮ ሲባሉ አሀለ ቢሂማ በዑምራና በሐጅ አንድ ላይ አድርገው ኢሕራም አደረጉ። ፈቃለ ለበይክ ቢዑምረትን ወሐጅ ሐጅና ዑምራ ለመስራት ነይቻለሁ አሉ። ቃለ ዓሊይ ቀጥለው ምን አሉ? ማ ኩንቱ ሊአድዓ ሱነተ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም ሱና አልተውም ሊቀውሊ አሐድን ለማንም ብዬ ማ ኩንቱ ሊአድዓ ተራኒ አን አንሃ الناس وأنተ ተፍዓሉህ فقال ما كنت أدع. وفي قصة عثمان وعلي من الفوائد ይሄ ምንድነው? ما كنت لأدع የሚለው ሪዋያቸው ላይ ዑስማን ምን አሉ? ተራኒ አንሃ الناس وأንተ ተፍዓሉህ አንተ እየሰራኸው እኔ ሰውን ምከለክል ይመስልሃል አሉ። እብኑ ሓጅብ ተመቱዕ ላይ በዚህ ይህንን ሐዲስ ማውራቱ ይላሉ لمسألة اتفاق أهل العصر الثاني بعد اختلاف أهل العصر الأول، فقال وفي الصحيح أن عثمان كان نهى عن المتعة قال البغوي: ثم صار إجماعا. ዑስማን رضي الله تعالى عنه ምንድነው የከለከሉት? ሙትዓን ሳይሆን ቂራንን ነው የከለከሉት። እቺ ሙትዓ እዚህ ከሙትዓ ከለከሉ የሚለው ነገር بمعنى القران ነው። እዚህ ላይ ዑስማን نهى عن المتعة وأن يجمع بينهما، أي بين الحج والعمرة. فقال علي: ما تريد إلى أن تنهى عن أمر فعله رسول الله صلى الله عليه وسلم؟ فقال عثمان: دعنا عنك، ተወኝ እባክህ እኔ የማውቀው ነገር አለኝ። قال: إني لا أستطيع أن أدعك. ተመቱዕንም ቂራንንም ከለከሉ፣ ወይም ቂራንን ተመቱዕ ብለው ይሰይሙት ስለነበረ በዚህ መልኩ ነው። وجهه أن القارن يتمتع بترك النصب بالسفر مرتين، فيكون المراد أن يجمع بينهما قرانا أو إيقاعا لهما في سنة واحدة. ምንድነው ዑስማን رضي الله تعالى عنه كان ينهى عن التمتع، عن المتعة، ሙትዓን ይከለክላሉ፣ وأن يجمع بينهما ቂራንንም ይከለክላሉ። ሪዋያውን ለየብቻው ከፈሰርነው ሙትዓ يجمع ከሆነ ሙትዓንም ይከለክላሉ፣ ቂራንም ይከለክላሉ። إنما كان يرى إفراد. فلما رأى ይህን ሲከለክሉ ዓሊ أهل بهما لبيك بعمرة وحج አለ። ما كنت لأدع سنة النبي صلى الله عليه وسلم لقول أحد. የዑስማን አቋም ምን መከልከል ነው? ሁለቱንም መከልከል ነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ أنه نهى عن المتعة ማለት ቂራንን ከለከሉ ነው። ለምን ሙትዓን ቂራን ብለው ይጠቅሙ እንትን ቂራንን ሙትዓ ይሉት ነበረ። ለምን ሙትዓ ማለት መጠቀም ማለት ነውና በአንድ ጉዞ ሁለቱንም ዒባዳዎች መፈጸም መጠቀም ነውና ለዚህ ብለው ግን እስጢላሑ الفقهاء ሙትዓና ቂራን ኢፍራድ ብለው ከከፋፈሉት በኋላ ይሄ ማዕና አይሄድም እዚህ ላይ። ሌሎቹ ደግሞ የሚሉት ምንድነው? ዑስማን ሁለቱንም ነው የከለከሉት። የትኛውን? ሙትዓንም ከልክለዋል፣ ቂራንንም ከልክለዋል። ሙትዓው ምንድነው? ዑምራን ብቻ ሰርቶ መጀመሪያ ከዚያ በኋላ ተፈቱ ቆይቶ እንደገና ሐጁን በዚያው አመት ላይ መስራት። ቂራን ደግሞ ሁለቱንም በአንድ ኢህራም መስራት። ይህንን ሲያረጉ ዓሊይ ብን አቢ ጣሊብ ለምንድነው ይህንን የከለከልከው ሲሏቸው እኔ የማውቀው ነገር አለኝ እዚህ አሏቸው። አይ እኔማ የረሱልን ሰለላሁ ዐለይሂ ወሰለም ሱና ለማንም ብዬ አልተውም አሏቸው። ሱብሓነላህ። ያው ዓሊም የሆነ ሰው ጥፋት ሲጠፋ በይፋ መናገርና መሟገት መከራከር ተገቢ መሆኑን ያሳያል። ሐታ ባለስልጣኖችም ቢሆኑ መናገር የሚችልና ማስረዳት የሚችል ሰው ከሆነ መናገር አለበት ነው። ከንግግር አልፎ በተግባርም ማሳየት የበለጠ ተገቢነት አለው ነው። የሚገርመው ዑስማን ቂራኑም ተመቱዑም የሚፈቀድ መሆኑን ያውቃሉ። ግን የበለጠውን ስሩ፣ በእኔ ዘንድ የበለጠው እያንዳንዱ ለየራሳቸው መንገድ ሄዳችሁ ተዘጋጅታችሁ ለብቻቸው ብትሰሩ ነው፣ ዑምራንም ለብቻው ሐጅንም ለብቻው ብትሰሩ ነው የሚበልጠው የሚል የዑስማን አቋም አላቸው ነው። ዑስማን አቋም ኢፍራድ ነው የሚበልጠው የሚለውን ነገር ሌሎቹ ፉቃሃዎቹ የሚመርጡት አለ። عن ابن عباس رضي الله تعالى عنهما قال: كانوا يرون أن العمرة في أشهر الحج من أفجر الفجور في الأرض، ويجعلون المحرم صفرا ويقولون: إذا برد الدبر وعفى الأثر وانسلخ صفر حلت العمرة لمن اعتمر.
قدم النبي صلى الله عليه وسلم وأصحابه صبيحة رابعة مهلين بالحج، يعني صبيحة ذي الحجة، فأمرهم أن يجعلوه عمرة، فتعاظم ذلك عندهم فقالوا: يا رسول الله أي الحل؟ قال: حل كله. عبد الله بن عباس رضي الله تعالى عنه من ይላሉ? كانوا يرون أن العمرة في أشهر الحج من أفجر الفجور في الأرض. በሐጅ ወራቶች ውስጥ ዙልሒጃ الحج أشهر معلومات፣ ሸዋል፣ ዙልሒጃ፣ ሸዋል፣ ዙልቂዕዳ፣ ዙልሒጃ እነዚህ ሶስት ወሮች ውስጥ ዑምራን መስራት ከወንጀሎች ሁሉ ትልቁ ወንጀል ነው ይሉ ነበረ አረቦች፣ የጃሂልያ ሰዎች ማለት ነው። እና ምን አሉ? ወየጅዐሉነ አልሙሐረመ ሰፈረን፣ ሙሐረምን ሰፈር ያረጉት ነበር። ኢዛ በረድ ደበር ይላሉ። ኢዛ በረድ ደበር፣ ደበር ሲመጣ፣ ወዓፈ አልአሰር የግመሎቹ መንገድ መሄጃው ምልክቱ ሲጠፋ ማለት ነው። ወንሰለኸ ሰፈር፣ ሰፈር ሲያበቃ ሐለት الዑምረቱ ሊመን اዕተመር፣ ዑምራ ማድረግ ለሚፈልግ ይፈቀዳል። የዚያን ጊዜ እስከዚያ ድረስ አይፈቀድም ለማለት ነው። ኢዛ በረአ الدبر بفتح المهملة والموحدة أي ما كان يحصل بظهور الإبل من الحمل عليها ومشقة السفر ከሐጅ ሲመለሱ ማለት ነው። ኢዛ በረአ الدبር እንትኑ የግመሎቹ የልፋታቸው ይሄ የመበሳቆላቸው ሲድን፣ ወዓፈል አሰር የእግር መንገዳቸው የኮቴያቸው ሲጠፋ፣ ሰፈር ሲያበቃ ዑምራ ማድረግ ለሚፈልግ ሁሉ ዑምራ ይፈቀድለታል ይሉ ነበር። وعفى الوبر أي كثر وبر الإبل الذي حلق بالرحال. إذا برد دبر وعفى الأثر وانسلخ صفر حلت العمرة لمن اعتمر. ይሄ በሰጅዕ ነበር የሚቀሩት ይባላል። እና أول أشهر الاعتمار የሙሐረም ወር ነው ይሉ ነበር። العمرة عندهم في غير أشهر الحج ነበር የሚሉት። ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓባዎቻቸው ዙልሕጃ አራተኛው ቀን ላይ መጡ። አሽሁር አልሐጅ ላይ ማለት ነው። ሙሂሊነ ቢልሐጅ ሐጅን ኢህራም አድርገው በሐጅ ኢህራም አድርገው ችግር የለም ይሄ እዚህ ድረስ ጥሩ ነው። ወሁም ይለቡነ ቢልሐጅ ለበይክ ሐጃ እያሉ ፈአመረሁም አን የጅዐሉሃ ዑምራ፣ ዑምራ ወደ ዑምራ ቀይሩት አሏቸው። ፈተዓዘመ ዛሊከ ዐንደሁም፣ ይሄማ እንዴት ይሆናል አሉ። ከበዳቸው፣ ሐታ ሰሓባዎች ከበዳቸው ከማለት ነው። أي لما كانوا يعتقدونه أولا وفي رواية إبراهيم بن الحجاج فكبر ذلك عندهم. ይሄ በጣም ትልቅ ሆነባቸውና እንዴት ይሆናል አሉ። ረሱል ሰለላሁ ዐለይሂ ወሰለም ይህን ትእዛዝ ሲሰጧቸው ሄዱና አዩል ሒል ያ ረሱላላህ፣ ምን አይነቱን መፈታት ነው? ሁለት መፈታት አለ እንዴ? ወይስ ሐጁ እየመጣ እንዴት ነው የምንፈታው አሏቸው። ቃለ አልሒሉ ኩሉህ፣ ሁላችሁም ተፈቱ፣ ሙሉ መፈታትን። እንግዲህ የመጨረሻው መፈታት ማለት ከትዳር ጋር ግንኙነት፣ ከሚስት ጋር ከባል ጋር ግንኙነት የማድረግ መፈቀድ ነው። እሱ ሁሉ ይቻላል ማለት ነው። ይህም በማለት ያ በጃሂልያው ዘመን አሽሁር አልሐጅ ላይ ዑምራ አይሰራም ይሉ የነበረውን ነገር በሙሉ አወገዙት፣ ፈቀዱት፣ ይቻላል አሉ ማለት ነው። عن حفصة رضي الله تعالى عنها زوج النبي صلى الله عليه وسلم ورضي عنها أنها قالت: يا رسول الله ما شأن الناس حلوا بعمرة ولم تحلل أنت من عمرتك؟ قال: إني لبدت رأسي وقلدت هدي فلا أحل حتى أنحر. حفصة رضي الله تعالى عنها የረሱል صلى الله عليه وسلم ባለቤት የሆኑት ነቢዩ ጋር መጥተው يا رسول الله ما شأن الناس حلوا بعمرة፣ ሰዎች ዑምራ ሰርተው ሐላል ሁነዋል። ولم تحلل أنت من عمرتك፣ እርስዎ በዑምራ ሐላል አልሆኑም አልተፈቱም፣ ምን ሁነው ነው ኢሕራም ላይ ነው እሳ ያሉት አሏቸው። قال إني لبدت رأسي፣ እኔ እኮ ራሴን አስር ያለሁኝ፣ ራሴን ግጥም አድርጌ አስር ያለሁኝ። وقلدت هديي፣ ስጦታዬንም ይዤ ነው የመጣሁት። فلا أحل حتى أنحر፣ እስከማርድ ድረስ ሐላል አልሆንም። فلا أحل حتى أنحر፣ يوم النحر እስከማርድ ድረስ አይሆንም አሉ። ولم تحل أنت من إحرامك الذي ابتدأته معهم بنية واحدة፣ አይ አይሆንም። لم تحل من حجك بعمرة كما أمرت أصحابك፣ ለምን ሌላውን እንዳሉ እርሶስ ለምን አልተፈቱም? ሌሎችን ተፈቱ ብለዋል ነው። عن ابن عباس رضي الله تعالى عنهما أنه سأله رجل عن التمتع وقال نهاني ناس عنه فأمره به. قال الرجل فرأيت في المنام كأن رجلا يقول لي حج مبرور وعمرة متقبلة، فأخبرت ابن عباس رضي الله تعالى عنه فقال سنة النبي صلى الله عليه وسلم. ابن عባስ አንድ ሰውዬ መጥቶ ተመቱዕ ላድርግ አላቸው። ዑምራን ሰርቼ ተፈትቼ ቆይቼ በሐጅ ልቀጨርስ አላቸው። ወቃለ ነሃኒ ናሱን አንሁ፣ ሌሎች ሰዎች ጠይቄ ከልክለውኛል፣ አንተ ምን ትለኛለህ አላቸው። ስራ ችግር የለውም ተመቱዕ አድርግ አሉት። ፈቃለ الرجل ይህንን ከሰራሁ በኋላ رأيت في المنام በህልም ያየሁኝ كأن رجلا يقول لي የሆነ ሰውዬ እያለኝ حج مبرور وعمرة متقبلة፣ መልካም ሐጅ ተቀባይነት ያለ ዑምራ ሰርተሃል አለኝ። ለእብን ዓባስ እጄ እንደዚህ አለኝ በመናሚ አንድ ሰው ስል ሱነተ ነቢይ ሰለላሁ ዐለይሂ ወሰለም፣ ድሮስ የነቢዩን ሱና አይደል የሰራኸው አሉኝ። የሰራኸው ጥሩ መሆኑን ያመለክታል ብለው ፈሰሩልኝ ማለታቸው ነው። እና ይሄ ሱነተ ነቢይ ሰለላሁ ዐለይሂ ወሰለም ሱነተ አቢል ቃሲም የሚለው የእብን ዓባስም አቋም ተመቱዕ ይቻላል ነው። ዑስማንም ቢሆን አልከለከሉም። የትኛው ይበልጣል ነው። عن جابر بن عبد الله رضي الله تعالى عنهما أنه حج مع النبي صلى الله عليه وسلم يوم ساق البدن معه وقد أهلوا بالحج مفردا فقال لهم أحلوا من إحرامكم بطواف البيت وبين الصفا والمروة وقصروا ثم أقيموا حلالا حتى إذا كان يوم التروية فأهلوا بالحج واجعلوا التي قدمتم بها متعة. فقالوا كيف نجعلها متعة وقد سمينا الحج؟ فقال افعلوا ما أمرتكم فلولا أني سقت الهدي لفعلت مثل الذي أمرتكم ولكن لا يحل مني حرام حتى يبلغ الهدي محله ففعلوا. ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጋራ ሐጀተል ወዳዕ ላይ ሐጅ አድርጌያለሁኝ ይላሉ። ይህንን ሐዲስ ከረፍት በኋላ ተመልሰን ብንጨርሰው ይሻላል። 787ኛውን ሐዲስ ከረፍት ተመልሰን እናያለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ጃቢር ብን ዓብድላህ ረዲየላሁ ተዓላ አንሁማ፣ ያው ከረፍት ተመልሰናል። የጃቢር ሐዲስ ላይ ነው የቆምነው የነበረው 787ኛው ሐዲስ ማለት ነው። እና ከረሱል ጋር ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ጊዜ አብሬ ሐጅ አድርጌያለሁኝ ይላል። የውመ ሳቀል ቡድነ መዐሁ ማለት ያው ስጦታውን ወደ መካ የሚሄደውን ስጦታ አብረን ነድተን በሄድንበት ጊዜ ማለቱ ነው። ወቀድ አህሉ ቢልሐጅ ሙፍረደን፣ በሐጅ ብቻ ነበር ነጥለው ኢሕራም ያደረጉ ይላል። እንግዲህ የተወሰኑ ሰዎች ማለት ነው። ሚንሁም መን አፍረድ ወሚንሁም መን አፍረደ الحج ومنهم من أفرد العمرة ومنهم من جمع بين العمرة والحج። ይሄ ነው የሰበተው። فقال لهم أحلوا من إحرامكم፣ ነቢዩ ከኢሕራማችሁ ተፈቱ አሏቸው። بطواف البيت وبين الصفا والمروة وقصروا፣ በበይት በካዕባ ጠዋፍ አድርጉና ሶፋና መርዋ መካከል ተጓዙና ከዚያ ጸጉራችሁን አሳጥራችሁ ሐላል ሁናችሁ ሰንብቱ። የውሙ ተርዊያ ቀን የስምንተኛው ቀን የውሙ ተርዊያ ይባላል። هو الثامن من ذي الحجة ነውና የዚያ ቀን አሂሉ ቢልሐጅ ለሐጅ ኢሕራም አድርጉ፣ ከዚያ የገባችሁበትን ዑምራውን ተመቱ አድርጉት ብለውናል። በዚህ ጊዜ ቃሉ ሰዎች አሏቸው ከይፈ ነጅዐሉሃ ሙትዓ ወቀድ ሰመይና الሐጅ፣ እኛ በሐጅ ኢሕራም አረግነ ብለን መተን እንዴት ነው ወደ ዑምራ የምንቀይረው ሲሏቸው افعلوا ما أمرتكم ያልኳችሁን አርጉ። እንግዲህ አንዳንድ ጊዜ ሰዎች ጥያቄ ሊያቀርቡ ይችላሉ፣ ግን የተባሉትን እሺ ማለት የግድ ነው። ፈለውላ አኒ ሱቅቱ ልሀድየ፣ እኔ ስጦታ ጭኜ ወይም ነድቼ መጥቼ ነው እንጂ ለፈዓልቱ ሚስል ለዚ አመርቱኩም፣ እናንተ እንዳረጋችሁት እኔም አደርግ ነበረ። ግን ለእኔ ሐራም የሆኑ ነገሮች ሐላል አይሆንልኝም ስጦታውን ቦታው እስከማደርስ ድረስ፣ ያመጣኋቸውን በጎችና ግመሎች ስጦታውን እስከማደርስ ድረስ ሐታ የብሉገ አልሀድዩ መሒለህ። ስለዚህ ሲሏቸው ፈፈዓሉ፣ እነሱ የተባሉትን አደረጉ፣ ተገበሩ፣ ተፈቱ ማለት ነው። አሕሉ ሚን ኢሕራሚኩም ዋጅብ ነው። ይህንን በዋጅብነት ነው ያየው። እሳቸውም ረሱል ሰለላሁ ዐለይሂ ወሰለም ላ የሕሉ ሚኒ ሐራም፣ ሐራም ሐላል አይሆንልኝም ሐታ ኡበልገ አልሀድየ ሐታ የብሉገ አልሀድዩ መሒለህ፣ እዚያ እስከምደርስ ድረስ። ይህንን ነው መነሻ ያደረግነው። እንግዲህ የትኛው ይበልጣል የትኛው ይሻላል የሚለውን ትተን ሶስቱም ነገሮች የሚቻል መሆኑን ያመለክታል። የሚከተለው ሐዲስ ወይም የሚከተለው ባብ ከዚሁ ጋር የተያያዘ ባብ ነው። አተመቱዕ ተመቱዕ ዕምራን ብን ሑሰይን ረዲየላሁ ዐንሁ ቃል ተመተዕና ዐላ ዓህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወነዘለ አልቁርአን ቃል ቃለ ረጁሉን ቢረእይሂ ማ ሻእ። ምንድን ነው የሚለው? ተመተዕና ዐላ ዓህዲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ጊዜ ተመቱዕ አድርገናል። እኛ በነቢዩ ጊዜ ሐጅ ስንሰራ ዑምራን ሰርተን መሀል ላይ አቋርጠን እንደገና ሐጅን ሰርተናል። ይሄ ተመቱዕ ነው። ይሄንን ስራ ሰርተናል። እናሳ ፈነዘለ አልቁርአን፣ ቁርአን ወረደ ያንኑ ተመቱዑን አንስቶ ፈመን ተመተዐ ቢልዑምረቲ ኢለል ሐጅ ፈመስተይሰረ ሚነል ሀዲይ ብሎ በስነ ስርዓቱ ኢለል ሐጅ ተመቱዕ እንደሚቻል ዑምራ ሰርቶ በቁርአን በመፍቀድ መልኩ ቁርአን ወርዷል። ቃለ ረጁሉን ቢረእይሂ ማ ሻእ። እንግዲህ ከዚህ በኋላ አንዳንድ ሰው የራሱን ሐጃ ሊናገር ይችላል፣ የፈለገውን ሊናገር ይችላል። ወነዘለ አልቁርአን ቢኢጃዘቲሂ ይህንን ይፈቀዳል በሚል ካመጣ በኋላ ሌላው ሰው እንግዲህ እርተአ ኩሉ ምሪኢን ባዕዱ ማ ሻአ ይርተአ ይህንን ሊል ይችላል ማለት ነው። ይህንን የሚከለክል ሰው ካለ ከዚህ በኋላ የሱ ራእይ ነው እንጂ ቁርአን ፈቅዷል ለማለት እኮ ነው።
ዑመር ብን ኸጣብ መጀመሪያ ከልክለዋል ይሄንን። ከዚያ ዑስማንም ተከትለዋቸዋል። ይሄ ارتأى رجل برأيه ما شاء يعني عمر، كذا في الأصل أخرجه مسلم عن محمد بن حاتم عن وكيع عن الثوري عنه، وقال ابن التين يحتمل أن يريد عمر أو عثمان. عثمانንም ዑመርንም ይሄንን ቢሉ የራሳቸው ሐሳብ ነው እንጂ ቁርአንማ ተመቱዑን ፈቅዷል መች ከለከለን ነው። ወልአውላ ይፈሰረ ቢዑመር፣ እንደውም ወደ ዑስማን ከመውሰድ ወደ ዑመር በዑመር መፈሰር ይሻላል። ዑመርም የራሱን ሐሳብ ተናገረ እንጂ ነው የሚለው ዕምራን ብን ሁሴን። ለምን እንዲህ አለ? ለምን ወደ ዑመር ወሰድ ነው? የመጀመሪያው ይህንን እንደተፈቀደ በአቅም ሰዎቹ እንዲያው ሚስቶቻቸው ጋር ተሞሽረው ሰንብተው ሰውነታቸውን ታጥበው ገላቸው ሳይደርቅ ሚና ላይ እንዳይሄዱ ፈርቼ ነው ሲዝናኑ ሰንብተው ማለታቸው ነው። ዑመር እንዲህ ብለዋልና ነው። فسألوا جابرا فأشار إلى أن أول من نهى عنها عمر. ثم في حديث عمران هذا ما يعكر على عياض وغيره في جزمهم أن المتعة التي نهى عنها عمر وعثمان هي فسخ الحج للعمرة التي يحج بعدها. أي رسول صلى الله عليه وسلم እያሉ እናደርግ ነበር የሚለው ዑምራን ሰርቶ ሐጅን በዚያው ዓመት መስራትን ነው። ስለዚህ ይህንን የከለከሉትም አይሆንም እያሉ አንድ ላይ አታድርጉ። ዑስማን እኮ ሁለቱንም ነው፣ ተመቱዑንም ቂራኑንም ነው። ዑመር እንኳን ቂራኑን የከለከሉ አይመስልም፣ ተመቱዑን የከለከሉ። ወፊህ ምን الفوائد አንደኛ ቁርአን ይነሰኻል፣ ቁርአን በቁርአን ሊነሰኽ እንደሚችል በሱና ሊነሰኽ እንደሚችል من تمتع بالعمرة للحج ነብዩ ሰለላሁ ዐለይሂ ወሰለም አልከለከሉትም። ይሄንን ከነዚህ ከምንማርበት አንዱ የትኛውም ሶሐባ ቢጠናከርና ቢሟገት ሐሳቦችን ቢያመጣ ቁርአንና ሐዲስን ሊነስኹ እንዳልቻሉ ነው የሚያመለክተው። ተመቱዕ የተከለከለው ተመቱዕ ይህን ያህል ነው። ግን እንደው አሁን ለስራ ምን ያህል ነው አመቺነቱ? እንዴት ነው መሆን ያለበት? ማስረጃዎችን ሰብሰብ አድርገን ስናይ የሚያመለክቱት የሐጅና የዑምራ አሰራር አራት አይነት መንገድ አለው። ሶስት አይደለም፣ አራት። እንዴት? አልአንሳኩ ሰላሳ ብለው አይደል እንደ ፉቃሃዎች የሚጽፉት? አውቃለሁ። አራት አይነት አሰራር አለው። የሚበልጠውና ምንም ኺላፍ የሌለው ሐጅን ለብቻው ዑምራን ለብቻው መስራት ነው። እንዴት ለብቻው መስራት ማለት? ከኢትዮጵያ ተነስተህ ሐጅህን ብቻ ኢሕራም አድርገህ ሐጅ አድርገህ መመለስ፣ ኋላም ፊትም ዑምራ ሳትሰራ፣ ይሄ የበለጠው ነው። ለዚህ ነው ዑስማን ነሃ አን المتعة ወአን ዩጅመዐ በይነሁማ። በግልጽ ዑስማን እያሳዩት ያሉት ይህንን ነው። ኢፍራድ ይበልጣል የሚሉትም ዑለማዎች ለዚህ ነው። ኢፍራድ ይበልጣል የሚሉ የሚሟገቱ ብዙ መሻይኾች አሉ። ለምንድን ነው የሚበልጠው ይላሉ? ለአንድ ዒባዳ አንድ ንያ አድርገህ ነው፣ አላጠጋጋህም፣ ብዙ የጥገና ደምም አልወጀበብህም። ስለዚህ መቼም ግባ መቼ ሐጅህን እየጠበክ ኢሕራም ላይ ሆነህ ነው የምትጠብቀው። መፈታት የሚባል የለ ምን የለ። ስለዚህ ኢፍራዱ ከልፋቱም አኳያ ከጥበቃውም አኳያ ለአንድ ዒባዳ ብቻን ነይቶ ከመምጣትም አኳያ ሲታይ የበለጠ ነው ያሉ ሰዎች አሉ። ይሄን የሚያሳይ የዑስማን ብን አፋን አስተምሮት ግልጽ ነው። ሁለተኛው ሌላው አሰራር ደግሞ ዑምራውንና ሐጁን አንድ ላይ መስራት ነው። ዑምራውንና ሐጁን አንድ ላይ መስራት ስንል በሁለት አይነት ነው የሚሰራው። በአንድ ኢሕራም ማድረግ ቂራን ይባላል። አለያይቶ መስራት ደግሞ ተመቱዕ ይባላል። ከሁለቱ ማን ይበልጣል? ቂራን ይበልጣል። አንድ ላይ አድርጎ ሳያቋርጡ መስራት። ለምን? አንደኛ ረጅም ጊዜ ነው ኢሕራም አድርጎ የሚቆየው ማለት ነው። ከዒባዳ ወደ ዒባዳ ነው። መሀል ላይ ከዒባዳው ከዚህ ከሐጁ ዒባዳ የወጣበት አጋጣሚ አይኖርም እስከ መጨረሻው ድረስ ረጅም ጊዜ ነው። ሁለተኛው ደም አለው፣ ታርዳለህ። ምንም ነገር ጥፋት ሳይኖርህ ቂራን በማድረግህ ብቻ ታርዳለህ። ይህም ትልቅ ዒባዳ ነው። ቂራኑ ሰዎች ሲዝናኑ ከባሎች ሴቶች ከባሎቻቸው ጋር፣ ባሎች ከሚስቶቻቸው ጋር ሲዝናኑ አንተ አትዝናናም። ኮስተር ብለህ በዚያ ላይ በመቆየትህ ቂራኑ ይበልጣል። ሌላው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ይህንኑ ነው። በተለይ ይሄ ሀዲ ይዞ ከሄደ፣ ስጦታ ይዞ ከሄደ ይህንኑ መስራቱ ነው የሚበልጠው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ሌሎቹን ተፈቱ ሲሉ እሳቸው ያልተፈቱበት ምንድነው ምክንያቱ? ዋናው ምክንያት ሀዲ ይዘው ስለመጡ ነው። ለውላ አኒ ሱቅቱ الهدي ለፈዓልቱ ማ አመርቱኩም ቢሂ ወላኪነሁ ላ የሒሉ ሊ ሐራሙን ሐታ የብሉገ الهدዩ መሒለህ ፈፈዓሉ ነው። ሁለተኛው ቂራን አድርገው መጥተው የነበሩ ሰዎች ሀዲ የሌላቸው ከሆነ መፈታት ነው የሚበልጠው። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ለሰሓባዎቻቸው እሱን ነው የመረጡላቸው። ሀዲ ቢኖራቸው ለነብዩ የተመረጡት አላህ ለነብዩ የመረጠላቸው ሀዲ ይዘው እንዲመጡ ያደረጋቸው አላህ የመረጠላቸው ይሆን ነበር። ላልያዙት ግን ረሱል ሰለላሁ ዐለይሂ ወሰለም የመረጡላቸው ምንድነው? ተፈተው መቆየትን ነው። ሌላው እንግዲህ ሀዲ ይዘው ከመጡ ቂራንም ቢሆን ነይተው ቢሆን ወደ ዑምራ ተቀይረው ተፈተው መቆየት የሚበልጥ መሆኑን፣ ሀዲ ከያዙ ግን በቂራንነታቸው መቀጠል የሚበልጥ መሆኑ ይሄ ተፍሲል ነው። ይሄ ነው የሚበልጠው ባሁን ባለንበትም የሐጅ አሰራር። ሶስተኛ እንትን አራተኛው አይነት ተመቱዕ ነው። ተመቱዕ ምንድነው? በቀጥታ ከዚያ ስትመጣ ስትነይት ከኢትዮጵያ ስታስብ መጀመሪያ ዑምራን ትሰራለህ፣ ከዚያ ተፈተህ ሰንብተህ ወደ ሐጅ ገባለሁ ማለት ነው የሚበልጠው። አንዳንዶቹ አፍደሉል አንሳክ ተመቱዕ ነው ይላሉ። ለምን ሲሏቸው አንተንም አያጨናንቅህም፣ አንተም ሁለት ዒባዳ ለየብቻቸው ነው የሰራኸው፣ አንድ ላይ አይደለም፣ በአንድ ላይ አይደለም ያጋፋሃቸው የሚል የዑለማዎች ዝርዝር አለ። የሚበልጠው ስጦታ ይዞ መምጣት የቻለና ይዞ የመጣ ሰው ቂራን ማድረጉ ነው፣ አማራጭ የለውም። የሌለው ሰው ደግሞ ተመቱዕ ማድረጉ ነው የሚበልጠው ብሎ በዚህ መለየቱ ይሻላል እንጂ ቂራን ይበልጣል ካልክ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎቻቸውን ተፈቱ ብለው ወደ ተመቱዕ አዘዋቸዋል። ተመቱዕ ነው የሚበልጠው እንዳትል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ቂራን አድርገው ቀጠሉ። የነብዩ ሐጅ ቂራን ነበር፣ ምንም ኺላፍ የሌለው። አልተፈታሁም አሉ እኮ ተመቱዕ አደረጉ አይባልም። አስለ አልተፈታሁም ሙፍሪድ አይደሉም፣ ዑምራ ሰርተዋል። የዑምራው ሙተመቲዕ መሆናችን ቂራን መሆኑን የሚያመለክት ብዙ ሪዋያዎች አሉ። ይሄ ነው ዝርዝሩ። ስለዚህ አንዳንድ ለየብቻው ማድረግ ቢችል የበለጠ ነው። ያ ካልሆነ ግን ችግር የለውም። አንድ ላይ ቢያረግ ምንም የሚያስከለክል ነገር አይኖረውም ማለት ነው። ባቡ ሚን አይነ የድኹሉ መካ፣ ወደ መካ የመጣ ሰው ከየት በኩል ነው የሚገባው? ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ቃል إن رسول الله صلى الله عليه وسلم دخل مكة من كداء من الثنية العليا التي بالبطحاء وخرج من الثنية السفلى ይላል። ነቢዩ ሰለላሁ ዐለይሂ ወሰለም መካ ሲገቡ ከዳእ በሚባለው ቦታ በኩል ነው የገቡት። ሲወጡ ደግሞ ሰኒየት ሱፍላ በሚባለው ነው። ከዳ፣ ኩደይ ምናምን የሚባሉ ቦታዎች አሉ። ኩደይ ከዳ አይደለም፣ በከዳ በኩል ነው የገቡት። ከዳ በየት በኩል እንደሆነ፣ ኩደይ በየት በኩል እንደሆነ መካ ላይ በብዙ ዓመት የተቀመጡም ሰዎች ስንጠይቃቸው አላወቁትም በየትኛው በር እንደሆነ። ለማንኛውም ብዙዎቹ ባቡል ዑምረቲ የሚባል በር አለ፣ የዑምራ በር ተብሎ በዚያ በኩል ነው ነብዩ ሰለላሁ ዐለይሂ ወሰለም የገቡ ማለት ነው። እና በዚያ በኩል ነው ከእንትን ከዳ ማለት። ኩደይ በኩል የሚለው ደግሞ ከጅዳ በኩል የሚመጣበትና ባቡ መሊክ አብዱልዓዚዝ፣ ባቡ መሊክ ፈህድ ምናምን አሁን ያሉበት እነዚህ በሮች የሚታዩበት ሊሆን ይችላል ይላሉ። ሚን አይነ የድኹሉ መካ? يدخل من الثنية العليا ويخرج من الثنية السفلى። ይሄ ነው። የትኛው ቦታ ነው? መካ ሁለት ሰኒያዎች አሉ፣ ሰኒየተ ሱፍላና ሰኒየተ العليا የሚባል። وهذه الزيادة قد أخرجها أيضا أبو داود حيث أخرج الحديث عن عبد الله بن جعفر البرمكي عن معن بن عيسى مثله. دخل مكة من كداء من الثنية العليا التي بالبطحاء وخرج من الثنية السفلى. ይሄ ማድረጉ ሱና ነው፣ ይወደዳል ማለት ነው። በግፊ ጊዜ በጣም በማያውቁ ከሆኑ በየትኛውም ቢገባ ችግር የለውም። እንዲሁም ዓኢሻ ረዲየላሁ ተዓላ ዐንሃ ደኸለ ዓመ الفتح من ከዳ ወኸረጀ ሚን ኩዳ ይላሉ። በከዳ በኩል ገቡ፣ በኩዳ በኩል ወጡ። ይሄ ኩዳ ማለት አሁን ኩደይ የሚባለው ይመስለኛል። ኩደይ ማለት መውቂፉ ሰያራት፣ አሁን መኪኖቹ ከጅዳ መጥተው ከተለያዩ አካባቢዎች መጥተው እዚያ በኩል የሚያቆሙበት ኩደይ ይባላል። የጅዳው መግቢያ ነው። አክሰሩ ማ የድኹሉ ሚን ከዳ አቅረብሁማ ኢላ መንዚሊህ። ነቢዩ ሰለላሁ ዐለይሂ ወሰለም በከዳ በኩል ነው የመጡት። በከዳ በኩል አቡ ዓብድላህ ከዳኡን ወኩደን መውዲዓኒ ነው። ከዳ እና ኩደይ ኩዳ አንድ አይደሉም። ይሄ አሁን ኩደይ ኩደይ እየተባለ ያለው ይሄ ኩዳ የሚባለው ቦታ ነው፣ ወይም ሰኒየተ ልዑልያ የሚባለው ነው። ሰኒየተ ሱፍላ ከዳኡ ነው። እንትን ሰኒየተ ልዑልያ ከሰኒየተ ልዑልያ ምን ሰኒየተ ልዑልያ ይሄ ከዳእ ነው። ሰኒየተ ሱፍላ ኩደይ ነው። በኩደይ በኩል መውጫ ነው፣ በከዳእ በኩል መግቢያ ነው ብሎ መለየቱ ይቻላል። ይህንን በጣም ዑለማዎቹ አትኩረው ነው በጣም የሚያስተምሩት። ይህንን እነዚህን ነገሮች ማድረጉ ይህን ያህል ሐጁን ያበላሻል ወይ? አያበላሽም። ከሐጁ ጋራ በፍጹም ምክንያት ምንም ግንኙነት የለውም። ቢያደርግ ጥሩ ነው፣ የተወደደ ነው። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ይህንን የመረጠላቸው የሆነ ጥቅም ቢኖረው ነው፣ ፋይዳ ቢኖረው ነው። ለምን በዚህኛው በኩል አልገቡም፣ ለዚያኛው አልገቡም? እንዲህ ማድረጉ አላህ ራሱ ምክንያት ሊኖረው ይችላል። ለዚህ ነው ዑለማዎች በዚህ በኩል ገቡ፣ በዚህ በኩል ወጡ ብለው የሚነግሩን። ግን ባሉት በተለያዩ ውጥረቶች ላይ ያን ያህል ግፊ ባለበት ሰዓት ላይ በዚያ በኩል ሳልጨርስ በዚያ በኩል ሳልጀምር ብለን ልንጨናነቅ አይገባንም። መጨረሻ ማለት የትኛው ማለት ነው? ወደ አገሩ ሊሄድ ሐጀተ እንትን ጠዋፍ አልወዳዕ ከጨረሰ በኋላ ሲወጣ ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه። ዛሬ ትምህርታችን እዚህ ያበቃል። ሌላው ትምህርት ላይ በሌሎች ሐዲሶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.